ቤቱን ገንብተው በጊዜ ግቡ የሚሉት ሪል ስቴት ጋር ነው ዛሬ የምወስዳችሁ። ከዚህ ቀደም ከአምስት በላይ ህንፃ አፓርትመንቶችን እንደዚሁም ደግሞ ከ250 በላይ ቤቶችን ለደንበኞቻቸው ያስረከቡ ሪል ስቴት ነው። እንደዚሁም አሁን ላይ እንግዲህ ለሽያጭ ክፍት ያደረጉት የንግድ ሱቅና አፓርትመንቶች አሉ። በመሀል ከተማ የት አካባቢ እንደሚገኝ፣ የካሬ አማራጫቸውን እንዲሁም ደግሞ ዋጋቸውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ሰላም፣ እንዴት ነህ? ሰላም ነህ? አለሁ ይመስገን። እንዴት ናችሁ?
አለን ይመስገን። አረፍ በይ።
እሺ፣ thank you።
ሁሉ ሰላም?
እንዴት ናችሁ?
አለን ይመስገን።
አለን። እንግዲህ ለተመልካቾቼ በተለይም እዚህ ቡልቡላ አካባቢ ላይ ብዙ ሪል ስቴቶችን ገንብቶ ለደንበኞቹ ያስረከበ ድርጅት አለ እና እሱን ድርጅት ወደ እናንተ ላድርስ ብዬ ነው ብቅ ያልኩት ወደ እናንተ። ራስን ከማስተዋወቅ ጀምር።
በጣም ጥሩ። እኔ ክብሮም ፍጹም እባላለሁ። የጀምቦሮ ሪል ስቴት sales አማካሪ ነኝ።
መልካም። ጃምቦሮ ማን ነው?
ጃምቦሮ ሪል ስቴት ማለት 2012 ወደ ሪል ስቴት ኢንዱስትሪ የገባው ድርጅት ነው። ከዛ በፊት ግን ሁለት ኩባንያዎች ነበሩት። በኮንስትራክሽን ዘርፉ almost ወደ 18 ዓመት አካባቢ ኢንዱስትሪ ላይ እየሰራ ነበር። ጉመርና ውድበር የሚባሉ እህት ኩባንያዎች ነበሩት። ከዛ በኋላ ታሪክ ነው ወደ 2012 አካባቢ ወደ ሪል ስቴት ኢንዱስትሪ ትንሽ ኢትዮጵያ ውስጥ እየተነቃቃ ሲመጣ ነው ወደ ሪል ስቴት ኢንዱስትሪ የገባነው። ከ2012 በኋላ እስካሁን ባለ ጊዜ ውስጥ almost 5 ዓመት ገና አልሞላንም። አምስት site ኦችን ጀምረናል። እዚህ ቡልቡላ ላይ ሶስቱን almost አጠናቀን አስረክበናል ለደንበኞቻችን። ሁለቱ progress ላይ ናቸው። አንደኛው almost 95% አካባቢ የደረሰ ነው። አንደኛው 70% የደረሰ ነው። በሚቀጥሉት አንድ ዓመት ውስጥ ያው site ኦችን ጨርሰን አስረክበን ወደሚቀጥለው ነው ወደ ዋነኛው site ኣችን ወደ ሳር ቤት ቫቲካን አካባቢ ወደሚገኘው site 6 በተለምዶ የምንለው ወይ ደግሞ ኪሩ አፓርትመንት ወደዛው እንሄዳለን።
መልካም። እንግዲህ እኔም ዛሬ ከዚህ ቀደም ገንብታችሁ ለደንበኞች ማስረከባችሁን ስለሰማሁ ነው። አዲስም ደግሞ ለሽያጭ ክፍት ያደረጋችሁት site ስላለ እሱንም እንዲሁ ለተመልካቾቼ ለማድረስ ነው። ከዚህ ቀደም እስቲ ገንብታችሁ ያስረከባችሁት በምን ያህል ጊዜ ውስጥ ነው? የት የት አካባቢ ነው? ምን አይነትስ የአፓርትመንት አይነቶችን ነው ለደንበኞቻችሁ ገንብታችሁ ጨርሳችሁ ያስረከባችሁት?
Okay፣ 2012 ላይ ወደ ኢንዱስትሪ ስንገባ ወደ ሪል ስቴት ኢንዱስትሪ እዚህ ቦሌ ቡልቡላ 93 ማዞሪያ አካባቢ site 1 የምንለው ወይም ደግሞ ሮያል ቪው የምንለው አፓርትመንት ነበር። Almost 2 ዓመት ባልሞላ ጊዜ ውስጥ ነው አጠናቀን ያስረከብነው። እዛው ፊት ለፊት አካባቢ site 2 የምንለው ወይም executive አፓርትመንት የምንለው እሱም በተመሳሳይ ጊዜ ነው ያስረከብነው። Site 3 የምንለው East Side View የምንለው አለ site ኣችን፣ እሱም በጊዜው ነው አጠናቀን ያስረከብነው። እነዚህ ሁሉም ተመሳሳይ ናቸው። በ full finish ደረጃ ነው አጠናቀን ያስረከብነው ለደንበኞቻችን። Almost ወደ 262 ቤቶች ለደንበኞቻችን አስረክበናል። ለሁሉም ባለቤቶች ደስ ብሏቸው እንዲኖሩ ሁሉም amenity ና facility ዎችን አሟልተን ሱፐር ማርኬት፣ ካፌዎች፣ የጂምናዚየም አመቻችተን ነው ያስረከብነው። Site 4 የምንለው አሁን ካለንበት አካባቢ ትንሽ የ50 ሜትር አካባቢ ልዩነት የሲግኒቸር አፓርትመንት የምንለው አለ። እሱ progress ላይ ያለ በአጭር ጊዜ ውስጥ ማድረግ ከሚፈልጉ ደንበኞች ካሉ አንቺም እዛ አካባቢ ከሆነ ምርጫሽ እዛ check ማድረግ ትችላለሽ። ከሱ ጎን ደግሞ L ላይ ያለ አለ 93 ማዞሪያ አካባቢ በተለምዶ የሚባለው፣ እዛ ላይም site 5 የምንለው ወይም ደግሞ ብሌን አፓርትመንት የምንለው አለ። G+16 ነው። Ground አንደኛና ሁለተኛ የንግድ ሱቆች ናቸው የሚሆኑት። ሁለተኛ ላይ ለ office purpose ያሰብናቸው አሉ። እዛም እስኪ በአንድ ዓመት ውስጥ መረከብ የምትፈልጊ ከሆነ ካርታ ያላቸው ናቸው። የተናጠል ካርታ አዘጋጅተናል፣ ዲጂታል ካርታ፣ እዛ ላይም invest ማድረግ ትችላለሽ።
መልካም። እንግዲህ አሁን ላይ እናንተ ጋር ለሽያጭ ክፍት የሆኑ አፓርትመንቶች ገና ግንባታ ላይ ያሉ ናቸው? ተገንብተው አልቀው እቃቸውን ይዘው የሚገቡበት ነው ወይስ ምን አይነት ደረጃ ላይ ያለ ነው?
በዚህ ሰዓት ሽያጭ ላይ ያወጣናቸው site ኦች አሉን። Site 4 የምንለው ወይም ደግሞ ሲግኒቸር አፓርትመንት የምንለው አለ። Almost ሽያጭ ላይ የነበረ ነው። 95% የደረሰ ነው። በአጠር ባለ ጊዜ ውስጥ ለማስረከብ እየሰራ ነው። Site 5 የምንለው ከሱ አጠገብም ብሌን አፓርትመንት የምንለው አለን። ዋናው ግን ለሽያጭ ያወጣናቸው የሳር ቤት አካባቢ ቫቲካን ኤምባሲ አጠገብ የሚገኝ site አለን።
መሀል ከተማ።
መሀል ከተማ፣ በጣም ወደ መሀል ከተማ እየገባን ነው። G+30 ነው። አራት basement parking አለው። አዲስ አበባ ውስጥ በስፋትም በአይነትም ትልቁ ይመስለኛል።
G+30 ነው። Almost 5200 ካሬ ላይ ነው የሚያርፈው። እስከ አራተኛው ድረስ የንግድ ሱቆች ናቸው የሚሆኑት። ከአምስት ጂምናዚየም እና እንዲህ በጤንነት ዙሪያ የሚደረጉ ነገሮች spa፣ gym፣ sauna ምናምን ያካተተ ይኖራል። ከስድስተኛ እስከ 11ኛ ድረስ ለተለያዩ office purpose ኦች የሚውሉ እና እንዲሁም የጋራ መጠቀሚያዎችን ለ communal service የሚሆኑ ነገሮችን አመቻችተናል። ከ12ኛ ጀምሮ እስከ 30 የሚሆነው ደግሞ አፓርትመንት ነው የሚሆነው። አዲስ አበባ ውስጥ ይመስለኛል በእንደዚህ ስፋት ደረጃ ግራንድ ሞል ያለ አይመስለኝም። ጀምቦሮ ግራንድ ሞል and አፓርትመንት ታወር ይባላል። እስኪ site ሄደን እሱን ደግሞ check እናደርገውና በጣም ምትወጂው ይመስለኛል። ረዘም ላለ ጊዜ ኢንቨስትመንት የሚሆነው እሱ እስኪ check እናደርገዋለን።
አሁን ገና ግንባታ ላይ ነው ያለው።
አዎ፣ progress ላይ ነው። Almost ወደ 30% አካባቢ እየደረስን ነው። በሚቀጥሉት 2 ዓመታት አጠናቀን ለማስረከብ እየሰራን ነው።
ወደ site ኡ እንሂድና እንግዲህ ያለውን ከስንት መኝታ እስከ ስንት መኝታ አማራጭ እንዳለ፣
የካሬ አማራጮችም አሉ። ያሉ amenity facility ዎችንም እስኪ ባይሽ በራስሽ check አድርገሽ፣ ዋጋው በጣም reasonable ነው። ካለው progress አንጻር፣ ካለው የ location አንጻር ዋጋው በጣም fair ነው የሚሆነው። እስኪ
ለተመልካች እናደርሳለን። ወደዛ እንሂድ።
እሺ።
ቫቲካን ኤምባሲ አካባቢ ነው site ኣችን ስትለኝ አጠገብ አልመሰለኝም።
አይ ነው፣ አሁን ጎረቤት ነው።
የቫቲካን ጎረቤት ነው የምታደርጓቸው።
ጣሊያን መሄድ አያስፈልግም።
በጣም ጥሩ። እንግዲህ site ኣችሁ ይሄ ነው።
Yeah፣ site ኣችን ይሄ ነው እንደምታየው።
ምን ያህል የግንባታ ሁኔታ ላይ ነው አሁን ያለው?
አሁን የደረሰበት የግንባታ ሁኔታ G አምስተኛ ላይ ደርሰናል። በ percent ሲሰላ 30% አካባቢ ነው። እንዳታይ ይሄኛው ቫቲካን ኤምባሲ ነው። በዚህ በኩል ወደ ብስራተ ገብርኤል ይወስደናል። ፊት ለፊት ደግሞ የሚታየው ዋናው መንገዳችን ነው የሚሆነው።
የመካኒሳ መንገድ።
የመካኒሳ መንገድ ወደ መካኒሳ ወደ ጀርመን አደባባይ የሚሄደው። ስለዚህ almost መንገድ ዳር ላይ ያለ site ነው። ይህም እንደምታዩ እስኪ ውስጥ ገብተን ደግሞ በደንብ እናየዋለን።
እሺ፣ ወደ ላይ እንውጣ።
Yeah፣ ይቻላል፣ ደስ ይለኛል። እዚህኛው site ላይ እንዳልኩሽ G+30 ነው። አዲስ አበባ ውስጥ አንደኛው ሊሆን ይችላል። እስካሁን በዚህ ስፋት እና በዚህ ከፍታ ድረስ እየተሰራ grand mall የለም። G+30 ነው። አራት basement አለው። እዛ አካባቢ እንደምታዩ ወደ 200 ካሬ ይኖረናል። ለ commercial space ኦች የሚሆን G+1 parking space ለመስራት ለብቻው ማለት ነው። ስለዚህ አራት basement ኡ የነዋሪዎች ብቻ ነው የሚሆነው። እስከ አራተኛ ድረስ የሚሆነው ሱቅ ነው። ከዛ አምስተኛ ጂም ይሆንና ከዛ በኋላ ደግሞ office ይኖረናል። ከ12ኛ በኋላ የሚሆነው አፓርትመንት ነው የሚሆነው። ስለዚህ ከባለ አንድ ጀምሮ እስከ ባለ ሶስት መኝታ ቤት አለ። ከተለያዩ የካሬ አማራጮች እይታ ወደ መሀል ከተማ የሚያያል፣ ወደ ገብርኤል የሚያያል፣ ወደ መካኒሳ፣ ወደ ቄራ የሚያይ site ኦችም ስላሉ ብዙ አማራጮች አሉ። ሱቆችም ከ17 ካሬ ጀምሮ እስከ 28 ካሬ ድረስ አለ። Open የሆነ ዲዛይን ስለሆነ የምንጠቀመው ሰፊ ያለ ለኢንቨስትመንት የሚፈልጉ ሰዎች ካሉ ሁሉን ሶስት አራት merge አድርገው መጠቀም ይችላሉ። ቅድመ ክፍያችን እንዳልኩሽ 10% ብቻ ነው። ሱቆቹ 357 ሺህ ብር ጀምሮ የሱቅ ባለቤት መሆን ይቻላል። አፓርትመንቶቻችን 10% ቅድመ ክፍያቸው ተመሳሳይ ነው። 1.2 ሚሊዮን ብር ከፍለው የቤት ባለቤት መሆን ይችላሉ። ሳር ቤት ላይ ቫቲካን ኤምባሲ አጠገብ፣ ለገብርኤል ብስራተ ገብርኤል አዋሳኝ፣ ለሜክሲኮ ቅርብ፣ ለአፍሪካ ህብረት ቅርብ የሆነ ቦታ ነው። እንደሚታወቁ ቦታው ለዲፕሎማቶች የ international community በብዛት የሚኖርበት አካባቢ ነው። በጣም ተመራጭና ለመኖሪያ ደግሞ ምቹ ነው። ለኢንቨስትመንት ደግሞ እዛ ላይ በዶላር የሚከራይ ስለሆነ ይህን ይመስላል site ኣችን። እንደምታዩ progress ኡ 30% አካባቢ ደርሷል። በጣም ቆንጆ progress ላይ ነው።
ባለ አንድ መኝታ ከስንት ካሬ ጀምሮ ነው ያለው?
ባለ አንድ መኝታ 107 ካሬ አለን። ባለ ሁለት መኝታ ከ108 ካሬ ጀምሮ እስከ 140 ካሬ ድረስ አለ። ሶስት መኝታ ከ153 ካሬ እስከ 183 ካሬ ድረስ አለ። የሁሉም ተመሳሳይ ነው። 10% ቅድመ ክፍያችን። ሰራተኛ ክፍልም ያላቸው አሉ። እይታቸውም የተለያየ ነው። አምስት ብሎክ ነው የሚኖረን። አምስት ብሎክ ማለት እያንዳንዱ ቤት ላይ አምስት ወይም ስድስት ቤት ይኖርና ለእያንዳንዱ ብሎክ ሁለት ሁለት ሊፍት ይኖረናል። ያ ማለት ለአንድ ቤት ወይም አንድ ሊፍት access የሚያደርገው ሶስት ቤቶች ይኖሩናል ማለት ነው።
ከባለ አንድ መኝታ ጀምሮ የቅድመ ክፍያውና ሙሉ ክፍያው ምን ያህል ይሆናል? ከካሬው ጋር አያይዘህ እስኪ ንገረኝ።
ባለ አንድ 12 ሚሊዮን 300 ሺህ ብር አካባቢ ነው የሚሆነው። ቅድመ ክፍያ 1 ሚሊዮን 230 ሺህ ብር አካባቢ ይመጣል።
ባለ ሁለት ሲሆን?
ባለ ሁለት 12 ሚሊዮን 435 ሺህ ብር አካባቢ ይሆናል። ባለ ሶስት መኝታ 150 ካሬ አለ፣ 17 ሚሊዮን 495 ሺህ ብር አካባቢ ነው የሚመጣው። የዚህ 10% ቅድመ ክፍያ ነው። ቀሪውን አከፋፈል ደግሞ የሚሆነው በ progress እና በ time base ነው የሚያደርገው። አሁን ለምሳሌ እኛ ከ3 ወር በኋላ ይህን ያክል እንደርሳለን እንላለን። በዛ ሰዓት ያንን progress የደረሰ ቀሪውን ክፍያ ይከፍላል ማለት ነው። ስለዚህ ጊዜውን ጠብቆ እኛም በሰዓታችን እየሰራን እናንተም በጊዜው ግንባታውን እያየ በሆነ ጊዜ ያክል እንዲከፍል ነው ያመቻቸ ነው።
ግንባታውን እያየ ነው።
በቡድን ለሚመጡ ሰዎች ተጨማሪ ቅናሽ ይኖረናል ማለት ነው።
እንግዲህ ግንባታው እንዳየሁት አሁንም ዛሬ በመጣሁበት እንደ ግንባታ ላይ ናችሁ። ከዚህ በኋላ ግን ለደንበኞቻችሁ ገንብታችሁ አጠናቃችሁ በምን ያህል ጊዜ ለማስረከብ ነው እቅድ የተያዘ?
ያ እንደ መነሻ ለሱቆቹ 1 አመት ከ6 ወር ብለናል። የአፓርትመንቶቹ በ2 አመት ነው ሰርተን የምናስረክበው።
ሱቆቹ እንደነገርከኝ በካሬ ስንት ነበር ያልከኝ?
በካሬ ከ210 ሺህ ብር ጀምሮ አለ።
ያው ደረጃ floor ኡ ከፍ እያለ ሲሄድ የዋጋ ልዩነት ይኖረዋል።
በደረጃው ይኖረዋል። አፓርትመንቶቻችን ላይ ተመሳሳይ ነው ዋጋው፣ ወጥ ነው። ሱቆቹ ላይ ግን ground ላይ ሲሆን፣ አንደኛ ላይ ሲሆን፣ ሁለተኛ ላይ ሲሆን፣ ሶስተኛ ላይ ሲሆን ከ210 ሺህ ብር ጀምሮ አለ በካሬ።
ቅድመ ክፍያ ነው።
በካሬ ማለት ነው። ቅድመ ክፍያ ግን ከ357 ሺህ ብር ጀምሮ አለ። ያ ማለት አንድ አነስ ያለ ካሬ 17 ካሬ አካባቢ 357 ሺህ ብር ቅድመ ክፍያ 10% ማለት ነው። ስለዚህ ጠቅላላ ዋጋ የሚሆነው 3 ሚሊዮን 570 ሺህ ብር አካባቢ ይመጣል ማለት ነው። ከዛ ቀሪውን በጊዜ ሂደትና በ construction progress በ1 ዓመት ከ6 ወር ለማስረከብ እየሰራን ያለው። አፓርትመንቶቻችን ደግሞ በ10% ቅድመ ክፍያ ከ115 ሺህ ብር ነው በካሬ። ያ ማለት 107 ካሬ 12 ሚሊዮን 300 ሺህ ብር አካባቢ ነው የሚመጣው። ያ ማለት ቅድመ ክፍያው 1 ሚሊዮን 230 ሺህ ብር አካባቢ ነው የሚመጣው ማለት ነው።
መልካም፣ እንግዲህ እንደነገርከኝ almost እስከ 12ኛ ድረስ ቤቶች አይደሉም፣ ቢሮዎች እንደዚሁም ደግሞ ሱቆች ናቸው። መኖሪያ ቤት የሚጀምረው ከ13ኛ floor ጀምሮ 12ኛ ጀምሮ ነው እና እንግዲህ በጣም ብዙ እንቅስቃሴ ይኖረዋል ህንፃው ማለት ነው።
ከ12ኛ ጀምሮ መኖሪያ
ነዋሪዎቹ ከንግድ ሱቆቹ ጋር እንደዚሁም ደግሞ ከቢሮዎቹ ጋር ነው share የሚያደርጉት። ሊፍት፣ የመኪና ማቆሚያ ቅድም ለብቻ እንዳለ ነግረኸኛል። እንደዚሁም ደግሞ ህንፃው ላይ ከርሰ ምድር ውሃ ካለው፣ ከላይ ላይ terrace ካለው፣ garbage shooter፣ ሌሎች basic የምንላቸውን ከጊዜ በኋላ አፓርትመንቶች ላይ እየተለመዱ የመጡ ነገሮችን ያሟላል የሚለውን እስኪ በተወሰነ
ሁሉ ምንም የሚቀረው ነገር የለም። በዚህ ሰዓት ቴክኖሎጂ ለአፓርትመንት እያገለገለ ያለውን ሁሉ ነገር እንጠቀማለን። ከ garbage shooter ጀምሮ የነዋሪዎችና ለንግድ purpose የሚጠቀሙ ሰዎች መግቢያው የተለያየ ነው፣ ሊፍቶችም የተለያየ ነው። እዚህ በአጠቃላይ ወደ 10 ሊፍቶች ይኖሩናል። አምስት ብሎክ አለ ብዬሻለሁ። ለእያንዳንዱ ብሎክ ሁለት ሊፍት ማለት ነው። ስለዚህ ነዋሪዎች ለብቻ ነው የሚጠቀሙት ወይም ነጋዴዎች ሌላ መግቢያ ያላቸው፣ ሁሉ ነገር አይቀርም። የከርሰ ምድር ውሃ አለ። 11ኛ ላይ ባይዞ የሚሆነው የ service quarter ነው የሚሆነው። ይሄ እንደ communal area ነው። በሀዘን፣ በደስታ፣ በተለያየ event ኦች organize የሚደረግበት 11ኛ አመቻችተናል። ያ ማለት ለእያንዳንድ ብሎክ አንዳንድ ወለል አለው ማለት ነው። በብዛት ሱቅም ትንሽ ከቢሮም ሰፋ ያደረግንበት ምክንያት እዚህ አካባቢ እንደምታዩ NGO ዎች፣ ኤምባሲዎች፣ international community ዎች ስላሉ እነዛን ያማከለ ሁኔታ ተብሎ ነው እንደዛ የተደረገው። G+30 ነው እንዳልኩሽ፣ በጣም grand mall ነው የሚሆነው። 5200 ካሬ ላይ ነው የሚያርፈው። አዲስ አበባ ውስጥ በዚህ ካሬ grand mall ያለ አይመስለኝም። እና አሁን በተለያየ ቦታ የሚሰሩት መርካቶ፣ ቦሌ፣ መገናኛ፣ ሜክሲኮ የሚሰሩትን እኛ አንድ ህንፃ ላይ ልናደርጋቸው ነው ያሰብነው።
እንግዲህ በ floor ምን ያህል አባወራ ነው የሚኖረው እዚህ ህንፃ ላይ?
Okay፣ አንድ አልኩሽ ቅድም አምስት ብሎክ ነው የሚኖሩን። እያንዳንዱ ብሎክ ላይ አምስት ብሎክ አለ። አንድ ብሎክ ላይ አምስት ወይም ስድስት ቤቶች ይኖራሉ። ሁለት ብሎኮች አምስት አምስት አባወራ ያላቸው አሉ። ሌሎቹ ሶስት ብሎኮች ግን ስድስት ስድስት አባወራ ነው የሚኖራቸው በ floor ማለት ነው። ስለዚህ ለአንድ ብሎክ ሁለት ሊፍት አለን ማለት ነው። አንደኛው የእቃ ነው የሚሆነው፣ አንደኛው የሰው ነው የሚሆነው ማለት ነው። ስለዚህ በወለል አምስት ወይም ስድስት ቤት አለ ማለት ነው። ሁለት ብሎክ ላይ አምስት አባወራ ይኖረናል። ሶስት ብሎክ ላይ ደግሞ ስድስት አባወራ ይኖራል ማለት ነው።
እንግዲህ አሁን ባለንበት አካባቢ ቅርብ ያልሆኑ፣ በከተማም ደግሞ ክፍለ ሀገራት ላይ የሚገኙ፣ ከሀገር ውጭም ያሉ ዲያስፖራዎች እንዲሁ ከእናንተ ለመግዛት ቢፈልጉ በ DHL ወይም በሌላ አማራጭ በተወካይ ከእናንተ ጋር መጨረስ ይችላሉ።
ይቻላል፣ ይቻላል። ሁሉም ነገር አመቻችተናል። ደንበኞች መደወል ብቻ ነው የሚጠበቅባቸው። ሙሉ መረጃ እናደርስላቸዋለን፣ እናማከራቸዋለን። ስላከፋፈሉ የተለያዩ አማራጮች ስላሉ ያው ቢሮ መጥተው፣ ቢሮ ቅድም እንዳየሽው ነው። ቢሮአችን ሁሌ 24 ሰዓት አለን። ስልኮችም አሉ፣ መጠቀም ይችላሉ። ደውለው ማማከር እንችላለን። የሚፈልጉት የካሬ አማራጭ፣ የሚፈልጉት የአፓርትመንት አይነት እይታም ያለው ነገር ስላለ ሁሉም ነገር check አድርገው የካሬ አማራጮች ሰፋ ማድረግ ከፈለጉ ሁለት፣ ሶስት፣ አራት እስከ አምስት እስከ 10 ሱቆች merge አድርገን እናመቻችላቸው እኛ at any time ዝግጁ ነን።
ስለዚህ ይሄኛው አሁን ያለንበት site 30% progress ኡ የደረሰ ያልከኝ ነው። ሌላም እንግዲህ እዛ መጀመሪያ ቢሮ የነበርንበት ቡልቡላ አካባቢ ሌሎች site ኦች አሉ እንደነገርከኝ 95%ም
70% የደረሰ ስላለ አዎ፣ የተሻለ አማራጭ በአጭር ጊዜ መረከብ የሚፈልጉ ደንበኞች ካሉ
እነሱን እንያቸው። እነሱ ህንፃ ላይም ቤት ማግኘት ይችላሉ።
ይቻላል። ቤቶች አሉ፣ የንግድ ሱቆች ስላሉ እዛም ቆንጆ ነው። በአጭር ጊዜ ውስጥ መረከብ የሚፈልጉ ካርታ ያዘጋጀላቸው ስለሆኑ ይሄኛው እንዳልኩሽ በሚቀጥሉ 2 ዓመታት ለማስረከብ ስለሆነ የምንሰራው 2 ዓመት መጠበቅ አልፈልግም፣ በአጭር ጊዜ ውስጥ የሱቅና የአፓርትመንት መሆን እፈልጋለሁ የሚል ካለ ወደ ቡልቡላ መሄድ ይቻላል። ይሄኛው ማለት Site 4 የምንለው ወይም ደግሞ signature አፓርትመንት የምንለው ነው። እንደምታዩ 95% የደረሰ ነው። በአጭር ጊዜ ውስጥ መረከብ የሚፈልጉ ሰዎች ካሉ የቫቲካኑ ገና 30% ላይ የደረሰ ስለሆነ የሚቀጥሉት 2 ዓመታት ነው ሰርተን ለማስረከብ ሀሳብ ያለን። ይሄኛው ግን እንደምታዩ 95% የደረሰ፣ almost ሱቆችን እንደምታያቸው እየተገጣጠመ ነው። መስታወት እየገጣጠመ የኤሌክትሪክ ስራዎች ብቻ ነው የሚቀሩ። ይሄን ይመስላል። ከዚህ ቀጥሎ ደግሞ ያለው 70% የደረሰ ነው።
አጠገብ ላጠገብ
ጎን ለጎን ናቸው። ለሁሉም ነገር እንዲመች ብለን ጎን ለጎን ያደረግናቸው ለ amenity ዎቹም አጠገብ ላጠገብ ሲሆኑ የተሻለ ደንበኞችም የተሻለ አማራጭ ይኖራቸዋልና ከዛ አንጻር ነው።
ከአጠገብ ላጠገብ ነው ያሉት። ወደ ላይ ከፍ ስንል አሁን አንደኛ ፎቅ ሱቆቹ ላይ ወደ ላይ ከፍ ስንል ከስንት መኝታ ጀምሮ አፓርትመንቶችን ማግኘት ይችላሉ እነዚህ ሁለት ህንፃዎች ላይ?
ይሄ አንደኛ ፎቅ ላይ ነው። Yeah፣ እነዚህ ይሄኛው site 4 የምንለው ground ን አንደኛ ላይ ነበረ ሱቅ የነበረው፣ ሽጠን ጨርሰናል። የተወሰነ stock ይኖረናል። Site 5 የምንለው ከሱ ጎን ያለው site ግን almost በ6 እስከ 10 ወር የምናስረክበው ነው። Ground አንደኛ ላይ፣ ሁለተኛ ላይ ሱቆች አሉን። ከሁለተኛ እስከ 16ኛ ደግሞ መኖሪያ አፓርትመንት ናቸው። ባለ ሁለትም ባለ ሶስት መኝታ ቤቶች አሉ። ከ141 ካሬ እስከ 157 ካሬ ባለ ሶስት መኝታ ቤቶች አሉ። በዚህኛው ላይ ባለ ሶስት መኝታ ቤቶች ከ144 ካሬ እስከ 155 ካሬ ድረስ አለ። ዋጋቸው በጣም fair የሚባል፣ ፍትሃዊ የሚባል፣ ሁሉም ባለው የገበያ ሁኔታ ያማከለ ነው። ካርታም ያላቸው ናቸው። በ full finish ደረጃ ነው የምናስረክበው። ይሄን ይመስላል site ኣችን።
እዚህ አሁን ያለንበት ህንፃ ላይ የባለ ሁለት መኝታ ዋጋው ምን ያህል ነው?
የባለ ሁለት መኝታ ይሄኛው 16.5 ሚሊዮን ብር ነው። እዚህኛው ላይ ባለ ሶስት መኝታ 144 ካሬ 15.5 ሚሊዮን ብር አለ።
እነዚህም ቤቶች እንግዲህ ነገርከኝ ሙሉ ክፍያውን ነው። ሙሉ ክፍያውን ከፍለው ነው የራሳቸው ማድረግ የሚችሉት። በቅድመ ክፍያም ቤቶቹን የራሳቸው ማድረግ ይችላሉ። አማራጭ አለ?
አማራጭ አለን፣ አማራጭ አለን። አሁን እኛም 30% ቅድመ ክፍያ እንላለን። ከዛ ቀሪውን ግን ከኛ ጋር ቢሮ መጥተው discuss አድርገው በሚመቻቸው ሁኔታ አጠር ባለ ጊዜ ክፍያ ሁኔታ ነገሮችን አስተካክለን መሄድ እንችላለን።
እንግዲህ ቫቲካን ላይ ያሉትን ቤቶች site ኣችሁንም አየን። እዚህ ቡልቡላ ላይም ደግሞ ሁለት አሁን ለሽያጭ ክፍት የሆኑ ሁለት አፓርትመንቶች፣ አንዱ ወደ 70% ገደማ የደረሰ፣ አሁን ያለንበት ህንፃ ደግሞ 95 እንዳልከኝ almost ሱቆቹም እየተገጠሙ ነው። እነዚህ ቤቶች እስካሁን ያየናቸውን ቤቶች ለመግዛት ለሚፈልጉ እንደዚሁም ደግሞ በአካል መጥተው site ኡን ለማየት ከእናንተ ጋር ለመማከር ካላቸው ሳንቲም ጋር እንዴት ማብቃቃት ለመመካከር ከዚህ ቪዲዮ ስር ስልካችሁን እናስቀምጣለን።
መመካከር ይቻላል።
ደውለው ወደ እናንተ መጥተውም በአካል ከወሰኑ ለመግዛት ደውለውም ባሉበት መረጃ ለመጠየቅ ቅድም እንዳልኩ ከአገር ውጭም ያሉ ተመልካቾቻችን ይኖራሉና ባሉበትም ሆኖ መረጃ ለመጠየቅ በዋትሳፕ፣ በቴሌግራም፣ በተመቻቸው social media በማውራት እናንተን መረጃ እንዲያገኙ መልእክቴ ነው። አደራ ተመልካቾችን በደንብ ተንከባክባችሁ አስተናግዱልኝ።
በቡድን ለሚመጡ ደግሞ ልዩ የሆነ ቅናሽ አመቻችን እንጠብቃቸዋለን። እዚህ ላይም ከፈለጉ፣ ካልሆነ ደግሞ ቅድም ያየነው ቫቲካን ላይ ሳር ቤት አካባቢ ያሉ ቆንጆ site ኣችን ግራንድ ሞልም ስለሆነ እዛ አካባቢ በቡድን መጥተው ሰፊ የሆነ ኢንቨስትመንት የሚፈልጉ ሰዎች ካሉ በቡድን ለሚመጡ ቆንጆ ቅናሽ እንጠብቃቸዋለን።
መልካም፣ አመሰግናለሁ። መልካም ቀን።
መልካም ቀን። እሺ።